ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢንሻአላሁ ተዓላ ይህች አጠር ያለች ማስታወሻ የምትሆነው አደባባይ ላይ ኢፍጣር ስለሚባለው ጉዳይ ነው። እንደሚታወቀው አንድን ጉዳይ ማንም ሰራው ማን፣ ማንም አዘዘበት ማን ማስረጃ ይጠየቃል። በሸሪዓችን ሰዎች ተነስተው አዲስ የሚፈጥሩት ነገር የለም። አንድ ሁለተኛ፣ ሌሎች አካላት ሲሰሩት ቢድዓም ይሆን እኛ ስንሰራው ሱና የሚሆን ምንም ጉዳይ የለም። ለምሳሌ መውሊድ የሚያከብሩ ሰዎች ምን ብለን እንጠይቃቸዋለን? መውሊድ ቢድዓ ነው በእስልምና የለም ሲባሉ ምን ይላሉ? እኛ እኮ ብለው የሚዘረዝሯቸው ምክንያቶች አሉ። ምስኪኖችን ለማብላት፣ እንዲህ እንዲህ ለማድረግ፣ እንዲህ እንዲህ ለማድረግ ይላሉ። ምክንያቱ ግን ተቀባይነት የለውም። ልክ እንደዚህ አደባባይ ላይ ኢፍጣር የተባለው አምና ሲጀመር ምክንያቱ ራሱ ምን እንደነበረ ባላህ ፍቃድ አምና የለቀኩት ትምህርት አለ። እሱን ከዚህ ትምህርት ጋር አንድ ላይ አያይዤ እለቀዋለሁ። ንያው ራሱ ያላህ ፊት የተፈለገበት ሳይሆን የፖለቲካ ጅምር ነው። ምን ያሉበት? ስለ አባይ ጉዳይ ባነር ሰርተን እናነሳለን ያሉበት። አባይና ኢፍጣርን ምንም ያገናኛቸው ነገር የለም። ሁለተኛ ሲቀጥል ደግሞ ማለት ነው አደባባይ ላይ ለምናስፈጥረው እየተባለ አንጸባራቂ ሰደርያ ልጆች እየለበሱ ካርቶን አስይዘው አብነት አደባባይ ላይ፣ ቤተል አደባባይ ላይ፣ የተለያዩ ቦታዎች ከሰው ኪስ ማውጣት የሚቀራቸው ትንቅንቅ የሆነ ስራ የሚሰሩ ሰዎች አሉ። ምን በማድረግ? ብር አምጡ እያሉ መንገድ አናሳልፍም፣ መኪናዎችን መንገድ እየዘጉ ለማፍጠሪያ ነው አምጣ እንጂ እንዲበል እንጂ። ከየት የመጣ ሸሪዓ ነው? እስቲ ማስረጃ አምጡ። ሁለተኛ ማስፈጠር የተባለው እኮ ምስኪኖችን ብቻ አይደለም፣ ማንንም ማስፈጠር ይላሉ። ጥያቄው አደባባይ ላይ ነው ወይ የምታስፈጥረው? ሰላት የት ልትሰግዱ ነው? መስጂዶች ለምንድን ነው የተቀመጡት? ሊሰገድባቸው ነው አይደለ? አደባባይ ላይ ያንን የሚያክል ፌስታል ሱፍራ ማለት ነው፣ use and throw takeaway እቃዎች፣ ይሄን ሁሉ ገንዘብ ከምታወጡ ስንትና ስንት ሰው በየቦታው ተፈናቅሏል፣ ተርቧል። በየቤቱ ሰው ፊት መቆም ያቃተው ምስኪን አለ። ሰው ፊት ላለመውጣት የጨነቀው፣ ከስራው የተባረረ፣ ልጆቹ የሚያበላው የሚያጠጣው የሌለ። ለምን እነዚህን ሰዎች በየቤታቸው እህል አይወሰድላቸውም? የሚበሉት የሚጠጡት ሰልቫጅም ይሁን ለልጆቻቸው ለኢድ ልብስ እንዲያለብሱ ልብስ ለምን አይሰጥም? ትክክለኛው ሸሪዓ የመጣበት ከሆነ ዓላማው ግን ሌላ ነው። ልብ በሉ። ማስፈጠሪያ ሳንቲም ከሰው መሰብሰብና ለእውነተኞቹ ምስኪኖች ማስፈጠር ማለትና አደባባይ ላይ የዩልኝ ይሄን ያህል እኮ ነው ብዛታችን፣ ከባቲ ተነስቶ ስልጤ ድረስ ተፈጠረ እኮ እዩት እስቲ ብዛታችንን የሚባል ነገር በፍጹም የለም። ስሜታችንን ከማምለክ እንጠንቀቅ። ስለዚህ እባካችሁ ተጠንቀቁ። አዲስን ነገር አታምጡ። ነገ አሁን አብዮት አደባባይ ልንሄድ ነው ብለው ይዘጋጃሉ። ማንና ማን? ወንድና ሴት ተቀላቅሎ፣ ወንድና ሴት እሳትና ጭድን እያቀላቀሉ በአደባባይ ላይ እናፈጥራለን፣ መብታችንን እናስከብራለን። በየመስጂዱ ጫት እየተቃመበት አይደል? መስጂዶች ሽርክ እየተሰራባቸው፣ ቢድዓ እየተሰራባቸው አይደል? ስንትና ስንት ሰው የሚበላው የሚጠጣው የሚለብሰው አጥቷል። ለምንድን ነው ለእነዚህ ሰዎች ገንዘብ ተሰብስቦ ማይሰጣቸው? የጠገበ ሰው ሁሉ አደባባይ ላይ ሄዶ እኔ እኮ ወላሂ ወዴት እየሄድን ነው? ወንድምና እህቶች ሆይ እስቲ አምና ለቅቄው የነበረውን በእርጋታ ስሙት።
አንድ ነገር ብዙ ሰዎች ሰሩት ማለት ሐቅ ይሆናል ማለት አይደለም። አሁን ሰሞኑን ለምሳሌ በረመዳን ውስጥ ተከታታይ ትምህርት እየለቀቅን ስለነበር ጥቅምም ስለሌለው ህዝቡም የነቃ ስለነቃ መልስ መስጠት አላስፈለገም። የአደባባዩ የኢፍጣር ጉዳይ ብዙ ሰው ስሜታዊ ሆኖበታል አልሆነበትም? እኛ ሰው ስሜታዊ በሆነ ቁጥር እየተነሳን አናወራም። እስቲ ስሜቱ ይብረድለት። አቡበከር አህመድ ተጠየቀ አልተጠየቀም? በነገታው በተከለከሉ በነገታው ዓላማው ራሱ የኢፍጣሩ ምን እንደነበር ተናግሯል አልተናገረም? እኛ የመቃወም ሱስ ኖሮብን ነው አይደለም። አስሉ ሲጀመር እዚች ሀገር ላይ ስንት ሰው ተፈናቅሎ ስንት ሰው የሚበላው የሚጠጣው አጥቶ አብዮት አደባባይ ላይና እዚህ ቤተል አደባባይ ላይ ያን የሚያክል ላስቲክ አንጥፋ ሴት ልጅ እየሄደች ተምር እየደረደረች ወንድ ከኋላዋ እየቀረጻት ውሃ በሃይላንድ። አንድ በጣም ከገረመኝ ፎቶ ውስጥ አንዱ ቶዮታ ኮሮላ ነው መኪናው። ቶዮታ ኮሮላ አሁን ስንት ገብቷል? ከ1 ሚሊዮን በላይ ሆኗል። ሁለት takeaway box ይዟል ልጁ። Takeaway ያወቃችሁ box ኡ ራሱ 40 50 ብር ነው አይደል? ውስጡ chicken ሊሆን ይችላል ደግሞ ያለው። ከዛ ኮረላውን ደገፍ ብሎ መሬት ላይ እንደዚህ በ style ሸራ ጫማ፣ ይሄ ተራ ሸራ ጫማ እንዳይመስል፣ ይሄ 100 ብር በ2,000 ብር ምናምን የሚሸጡ የውጭ ሀገር ሸራዎች አሉ አይደል? እሱን ጂንስ ለብሶ ምናምን ስዕል ተሰርቶለት ልጁ ከስር መንገድ ላይ አፈጠሩ ይላል። ይሄ እንደ ትልቅ በደል ታይቶ ማለት ነው። በሀገራችን እኮ ዛሬ እየተፈናቀሉ በዘር ምክንያት መንገድ ላይ ማፍጠሪያ አይደለም እዛው ቆመው ሴት ልጃቸው የምትደፈርባቸው ሰዎች አሉ የሉ? የሚገደልባቸው አሉ የሉ? እውነት አገራችን ላይ በረከቱ እንዲዘንብ ከሆነ የተፈለገው ኢፍጣር ፕሮግራሙ ምን ነበር መባል የነበረበት? ሙስሊሞች ሆይ ያላችሁን ገንዘብ አውጡ፣ መንግስትም የሚያውቀው ፕሮጀክት ነው፣ በዚህ account number አስገቡ። በመርሳ፣ በወሎ፣ በሐረር፣ በእንደዚህ በአፋር ሄደን እናስፈጥርላችሁ።
አስለን የአላህ ፊት አልተፈለገበትም ኢፍጣሩ። ያው እንደተለመደው ሰው ይቃወም፣ ተቃውሞ ተቃውሞ ግን ሐቁን ያውቀዋል። ተናገርን አይደል? ከ10 ዓመት በላይ ሰው ዛሬ እያለ ገና እየነቃ ነው አይደል? አቡበክር ምን አለ ሲጠየቅ፣ አዳነች አቤቤ ጋር አለ ምን አድርገን ነበር አለ፣ አስገብተን ነበር አለ። ነግረናታል ያለውን የፕሮግራም detail አለ። ምኑን? አንደኛ አለ ትልልቅ የፕላስቲክ ባነሮች አሰርተን ነበር። ስለምን ሲባል ስለ አባይ ግድብ አለ። አባይና ኢፍጣርን ምን አገናኛቸው? በአላህ ይሁንባችሁ ወንድሞች ነው። እስቲ ንገሩኝ እናንተ ግን ይሄው ዝም ልበል፣ አርሙኝ፣ ልታረም። አባይንና ኢፍጣርን ምን አገናኛቸው? ምንም አይደለ። ሁለተኛ ምን አለ? በግብጽ ተይዞ የነበረውን 7000 ሰው ማስፈጠር ሪከርድ ለመስበር ነበር አለ። እንዴ በእስልምና እንደዚህ የሚባል ነገር አለ? ሀጂ በዳዳ 1000 ሰው አስፈጠረው ነበረ፣ ሀጂ ሙለጌ 2000 አስፈጠረው ሪከርዱን ያዙት ምናምን ይባላል እንዴ? ኢትዮጵያና ግብጽ እኮ አሁን ሀጂ በዳዳና ሀጂ ሙለጌ ነገር ነው የሆኑብን እኮ አይደል እንዴ? ወላሂ መከራ እኮ ገባን። ሶስተኛ አለ ክርስቲያን ወንድሞቻችን ሌሎች ወገኖቻችን ሁሉ ይፍጣሩ ላይ ይጠራሉ አለ። በወሎ ተሰዶ የሚበላው ያጣው ወንድምህ እያለ ምን አስፈለገህና ይሄ ሁሉ ወጪ? ወላሂ እኔ እኮ እንደው ነውራችን በዛ። ከሰባት ሰማይ በላይ ያለው ግን አላህ እያንዳንዷን ነገር እየጻፋት ነው፣ ነገ ሂሳብ ይሰጣል። አሁን ይሄንን ሁሉ አሁን እኔ የምናገረው ቢለቀቅ ሚዲያ ላይ ስንቱ ይስቅበታል። ይሄ ፋራ ነው እንዴ ምናምን። ፋራ እኮ እነሱ ናቸው፣ ፖለቲካና ዲን ያልገባቸው። ወላሂ እኛ የተቸገርነው ፖለቲከኞቹ አላህ ይምራቸውና ሙስሊም ሆነው ፖለቲከኛ የሆኑ ሰዎች ካያችሁ መስጂድና 4 ኪሎ እግራቸው ረግጦ አያውቅም። ረግጦ ያውቃል እንዴ? አያውቅም። የአማራ ፖለቲከኛ ከሆነ ስለ አማራ ብቻ ነው የሚከራከረው ሙስሊምም ቢሆን። የኦሮሞ ፖለቲከኛ ከሆነ ስለ ኦሮሞ ብቻ ነው የሚከራከረው ሙስሊምም ቢሆን። እኛ የተቸገርነው ዛሬ አንድ እግራቸውን መስጂድ አንድ እግራቸውን አብዮት አደባባይ 4 ኪሎ እያደረጉ ሰዎች በጠበጡ። በአደባባይ ካላፈጠርን ሪከርድ ካልያዝን እውነት እኔ መመኝላቸው ለእነ አቡበከር አህመድ ምን ነበር መንግስት ጋር ያው ተሰሚነት ስላላቸው፣ ግብጾች ደግሞ ሙስሊሞች ናቸው አይደለም? ናቸው። ትልቅ ስራ አላህን ፊት የሚያስመነዳቸው የትኛው ነበር? ኢትዮጵያና ግብጽ እንዲህ ተፋጠው ለሚዲያ የሚያወጡትን ፈሰስ ቁም ነገር ላይ እንዲያውሉት እኛ ሽማግሌ እንሆን አብይ ሆይ ምን በማድረግ ግብጽ ድረስ በመሄድ በቁርአን ቋንቋ እናውራቸው። አስለን እኮ ይሄ የአባይ ውሃ ማለት የኢትዮጵያም አይደለም፣ የግብጽም አይደለም፣ የሱዳንም አይደለም፣ የዩጋንዳም አይደለም። ልብ በሉ፣ እኔ የመንደር ወሬ አይደለም ማወራችሁ። ሸሪዓ ምን ይላል? የናይል ውሃ የአባይ ውሃ ምንጩ ከጀነት ነው ነው የሚለው። የጀነት ውሃ ነው። የጀነት ውሃ እዚህ ምድር ላይ ያሉ ፍጡራን ጠቅላላ በአግባቡ እንዲጠቀሙበት ነው የታዘዘው። ስለዚህ ለኢትዮጵያ መንግስት ያሰበ ለአገሩ ያሰበ ምን ማለት ነው የሚጠበቅበት? ግብጾች ለኛ ቅርብ ናቸው አይደሉም? ቅርብ ናቸው አይደሉም? በምን? በእስልምናቸው። ከዚህ ልኡካን ቡድን ሆኖ ሄዶ ምን ማድረግ የዚህን ውሃ ጉዳይ ይሄን ያህል አታክርሩት፣ የሚያዘንበው አላህ። ኢትዮጵያም እኮ ካልዘነበላት እኮ ግድቡ አይሞላም። ታውቃለህ? ከላይ ከያዘው አላህ ጠብም አይልም። ያለው እድል ግን ምንድን ነው? ዲፕሎማሲ ምናምን የሚሉት ነገር አለ። ሱዳንም እዚህም እዛም ሆኖ ተነጋግረው ሰላምን ወደ ማውረድ ነው። ዛሬ የሆነች ኮሽታ ኮሽት በል አገሪቱ ላይ ሽርክ። አንድ ልጅ ደግሞ ያሲን ኑሩን ሲጠይቀው ሰማ። ወጣት ነው ልጁ፣ ይሄ ዩቲዩብ ላይ ምናምን እንደዚህ ቪዲዮ ከሚቀርጹት ውስጥ ነው። ያሲንም እንደዛው ምን ይላል? ኢትዮጵያን የቀረባት ሪከርድ ቀርቶብናል ዛሬ አለ። ከዛ ልጁ ያሲን ከሄደ በኋላ ምን ይለዋል? ኡስታዝ ትንሽ ስለ ተውሂድ ቢያወሩ ጥሩ ነበር አለ። Mood መያዝ የሚሉት እኮ ነው። ወጣቶች ሁሉ እንደዚህ መሳቂያ ያደርጓቸው። በቃ ያሲን ስለ አባይ ጉዳይ ማውራት ይፈልጋል። ስለ ሶማሌ፣ ስለ ኦሮሞ ጉዳይ ማውራት ይፈልጋል። ተወልዶ ስላደገባት ስለ ጎንደር እዛ ላይ ስለሚሰራው ሽርክ ግን መናገር አይፈልግም። አልተረዳችሁ? ስለ ሽርክ እስካላወራን ድረስ አላህ አይረዳንም። ስለ ቢድዓ ከዛም በየደረጃው
አላህ ከእንዲህ አይነት ሸር ይጠብቀን። ጨርሻለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።